ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ብዙ ትርፍርፍ ይበልልኝ ያላችሁበት ቦታ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ የምሰራው ሳንድዊች ነው። ሳንድዊች በተለያዩ ነገሮች እሰራለሁ ማለት ነው። በጣም ቀላል የሆነ አሰራር። አሁን ወደ አሰራሩ እንሄዳለን። ተከታተሉ። እየጠበስኩ ነው። የሚሸጥ ዶሮ አለ። ሁላችሁም ማዳም ቤት ያላችሁ ታውቁታላችሁ ብዬ አስባለሁ። ለምን ማዳም ቤት ስለማይጠፋ ማለት ነው። ከኛ የሚጠበቀው መጥበስ ብቻ ነው፣ የተዘጋጀ ነው። እሱን ለ20 ደቂቃ ያክል ውጭ ላይ አስቀምጨው ቆይቻለሁ። ለምን በረዶው እንዲለቅልኝ ማለት ነው። አሁን በረዶው ለቋል። እሱን እጠብሳለሁ። ጠብሼ ከጨረሱ በኋላ እመለሳለሁ። ተከታተሉ። ዘይት በመጥበሻ ጥጃለሁኝ። ዘይቴ ግሏል። አሁን ዶሮውን እጨምራለሁ ማለት ነው። ዘይታችን መጋል አለበት። እኔ ትንሽ ነው የምሰራ፣ ለምን ለሁለት ሰው ብቻ ስለሆነ ማለት ነው። እናንተ እንደ ቤተሰቦቻችሁ ማለት እንደ ቤተሰቡ ብዛት በርካታ አድርጋችሁ መስራት ትችላላችሁ ማለት ነው። እኔ ግን ለሁለት ሰው ብቻ ስለተባልኩኝ በዛው ለምን ቪዲዮ አልሰራም ብዬ ነው ማለት ነው። እና በትንሹ ነው የምሰራው። እናንተ እንደ ቤተሰቡ መጠን በርካታ አድርጋችሁ መስራት ትችላላችሁ። አሁን ዶሮዬን በዚህ መልኩ እየጠበስኩ ነው። ጋዜን መቀነስ አለብኝ። ለምን ጋዙ በጣም እንትን ካለ ውስጡ አይበስልም ማለት ነው። ስለዚህ ጋዛችንን መቀነስ አለብን። ዶሮዬን በዚህ መልኩ ጠብሻለሁ። አሁን ይህንን በረጃጅሙ እንትን እለዋለሁ ማለት ነው፣ እከትፈዋለሁ። በጣም ትልልቅ ያልሆነ በጣም ትንንሽ ያልሆነ አድርጌ እቆራርጠዋለሁ ማለት ነው። አሁን ይበቃል ብዬ አስባለሁ። ለምን ብዙ እሳት አይፈልግም። በዚህ መልኩ ጠብሼ ጨርሻለሁ። ይህንንም በረዣዥሙ በጣም ትናንሽ ያልሆነ በጣም ትልልቅ ያልሆነ አድርጌ ከትፈዋለሁ ማለት ነው። በጣም ያላረረ በጣም ነጭ ያልሆነ መካከለኛ አድርጌ ነው የጠበሱት። ለምን የተዘጋጀ ስለሆነ ይሄ እንደሌላው ዶሮ ብዙም እሳት አይፈልግም። እሳታችንን ቀንሰን በዚህ መልኩ መጥበስ እንችላለን። አሁን ይህንን በረጃጅሙ አድርጌ ቆራርጠዋለሁ ማለት ነው።
ተከታተሉኝ ጓደኞቼ። አሁን ሳንድዊችን ለመስራት የሚያስፈልጉኝን ግብአቶች አዘጋጅቻለሁ። ዶሮዬን በዚህ መልኩ ጠብሼ በረዣዥሙ ቆራርጬ አዘጋጅቼዋለሁ ማለት ነው። በጣም ትልልቅ ያልሆነ፣ በጣም ትንንሽ ያልሆነ መካከለኛ አድርጌ አዘጋጅቻለሁ። እዚህ ጋር ካቻፕ አለ፣ ሜዮኔዝ፣ خس በረጃጅሙ በደንብ አጥቤ በረጃጅሙ ቆርጬ አዘጋጅቻለሁ ማለት ነው። ውሃውን አድርቄዋለሁ። ለምን ውሃው መድረቅ አለበት። ይህንን ለእናንተ አልነግራችሁም ማለት ነው። እዚህ ጋር ደግሞ የታሸገው የምጠቀልልበት خبز አለኝ። እዚህ ጋር ግማሽ የሾርባ ማንኪያ ካቻፕ፣ አንድ የሾርባ ማንኪያ جبن ቡክ፣ አንድ የሾርባ ማንኪያ ሜዮኔዝ አድርጌ አቀላቅዬ አዘጋጅቻለሁ ማለት ነው። ለምንድን ነው ይህን ያዘጋጀሁት? ይህንን خبز ኡን ዶሮውን ከመጨመሪያ በፊት የምቀባው ማለት ነው። እንደዚህ አድርጌ አዘጋጅቻለሁ። አሁን ወደ አሰራሩ ሄዳለሁ ማለት ነው። ተከታተሉ። በትሪ ላይ خبز ኤን አድርጌያለሁ። ከ خبز ኡ ላይ አሁን የሚያዘጋጀሁትን ሜዮኔዝ እና ካቻፕ ጨምርና እቀባዋለሁ ማለት ነው። በዚህ መልኩ ሳንድዊቹን ቀብቼዋለሁ። خبز ኡን ማለት خبز ኡን ቀብቼዋለሁ። ያዘጋጀሁትን ካቻፕ እና ሜዮኔዝ جبن ቀብቼዋለሁኝ። አሁን እዚህ ላይ የጠበስኩት ዶሮ አለ፣ ድንች አለ፣ خس አድርጌ ጨምርበታለሁ ማለት ነው። ተከታተሉ። እንደዚህ ቀብቼዋለሁ። አሁን እዚህ ጋር እንደምትመለከቱት خس፣ ዶሮ፣ ድንች አድርጌ ጨምሬያለሁ። እዚህ ጋር ደግሞ ምንድነው የምጨምረው? ካቻፕ ማለት ነው። ካቻፕ ጨምራለሁ። ሳይበዛ፣ ወይኔ ወደዛ ተረጨብኝ ማለት ነው። አሁን ይሄንን እንጠቀልላለሁ። እናንተ جبن السايس መጨመርም አለመጨመርም ትችላላችሁ። እኔ ግን አልጨምርም። ግን አንዳንድ ቤት ይጨምራል ማለት ነው جبن السايس። እኔ ግን አልጨምርም። አሁን ይሄንን ጠቀልለዋለሁ። እንደዚህ በዚህ መልኩ ጨምሬያለሁ። ስጨምር ማላሳያችሁ ያው ካሜራ ለመያዝ ስላልተመቸኝ ነው። ሳይበዛ ካቻፕ እንጨምራለን ማለት ነው። አሁን ይሄንን እንጠቀልለዋለሁ። በዚህ መልኩ ጠቅልዬ ጨርሻለሁ ማለት ነው። አሁን አሞቀዋለሁኝ። አሙቄ ስጨርስ ደግሞ እመለሳለሁ። ተከታተሉ። ትመለከቱት በዚህ መልኩ አሞቄዋለሁ ማለት ነው። ይህንን ይመስላል። ውድ ተመልካቾች፣ ሳንድዊችን በዚህ መልኩ ሰርቼ ጨርሻለሁ። በጣም ደስ የሚልና ቀላል የሆነ አሰራር ነው። ከወደዳችሁት ነባሮቹን like፣ share ማድረጋችሁን አትርሱ። አዳዲሶችም እየገባችሁ የደወል ምልክት በመጫን ቤተሰብ አድርጉኝ። እስከ ዛሬም ከጎኔ ናችሁ። አይዞሽ በርቺ ለምትሉኝ ሁሉ ከልብ አመሰግናለሁ። በጣም ቀላል የሆነ አሰራር ነው።
ጋ ፔፕሲ አለ። የዛሬው ቪዲዮ ይህንን ይመስላል ማለት ነው። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ ፍቅር አንድነትን ይመልስልን። በየሰው ሀገሩ በየእስር ቤቱ በተለያየ ነገር ውስጥ ያሉ እህት ወንድሞቻችንን እግዚአብሔር በቸርነቱ ይጎብኝልን። ለዛሬ የነበረኝ ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። አመሰግናለሁ። Bye bye።